ቅዳሜ ሰኔ 15 ቀን 2011 ዓ.ም፣ አማራ ክልል ባህር ዳር ከተማ። ባህር ዳር ዕለቱን እንደተለመደው ደመቅመቅ ብላ ጀመረች። ከሰዓት በኋላ ላይ ግን ተኩስ በየአቅጣጫው ይሰማባት ጀመር። ከዚያ በኋላ የተፈጠረው ክስተት ቅዳሜ ሰኔ 15 በባህር ዳር ታሪክ ጸሊሟ ቀን የሚል ስያሜ ቢያሰጣት አያስገርምም። ዶክተር አምባቸው መኮንንና ወይዘሮ የሹሜ ደምሳሽ በትዳር ለ29 ዓመታት አብረው ኖረዋል። አምስት ልጆችም አፍርተዋል። አራት ሴት፣ አንድ ወንድ። ዶክተር አምባቸው እንደ አማራ ክልል ፕሬዝዳንትነታቸው የስራ ቦታቸው ባህር ዳር ነው። ቤተሰቦቻቸው ደግሞ አዲስ አበባ ነው የከተሙት። ዶክተር አምባቸው ከባህር ዳር ለስራ ሲመጡ መሄጃቸውንም ሆነ መመለሻቸውን አይናገሩም። እንደ ወይዘሮ የሹሜ በቃ ሲመጣ ምጥት ሲሄድም መሄድ ነው። እንደዚህ ነው የእሱ ጸባይ። አንዳንድ ነገር እንኳን አዘጋጅቼ እንድጠብቅህ በሚል መሄጃና መመለሻህን ንገረንም ተብለው ተጠይቀው ያውቃሉ። እኔ ከእናንተ የተለየ ነገር አልፈልግም ይለኛል ምላሻቸው ነው። አዲስ አበባ የሚገኘው የዶክተር አምባቸው ቤት እንግዳ አያጣውም። ቅዳሜ ሰኔ 15 ጥየቃ የመጡ ቤት ዘመዶቹ ቤቱን ሞልተውታል። ቤቱ በጨዋታ ደምቋል። የቤቷ እማወራ የወይዘሮ የሹሜ አክስት ልጅ ስልክ እስኪደውል ድረስ ጨዋታው ቀጥሏል። ደውሎ ባህር ዳር ተኩስ አለ አለኝ። ለአምባቸው ደወልኩኝ፣ ስልኩ አይሰራም ይላሉ ወይዘሮ የሹሜ። መረጃ ለማግኘት የተለያዩ ሰዎች ዘንድ ደወሉ፣ ምላሽ የለም። የት እንደሚደውሉና ምን እንደተከሰተ ለማወቅ ቢያወጡ ቢያወርዱ አማራጭ ጠፋ። እንደ ብርድም እንደ ህመምም እንደ መንቀጥቀጥም አደረገኝ። ምንም መቋቋም አልቻልኩም፣ ሰውነቴ ደረቀ ይላሉ። አንዳች ነገር እንደተከሰተ ለመነፍሳቸው የነገራቸው ወይዘሮ የሹም ትንሽ ቆየት ብለው ዶክተር አምባቸው እግራቸውን በጥይት ተመተው ለሕክምና ወደ አዲስ አበባ ሊመጡ መሆኑን ይሰማሉ። ተጎድቶም ይትረፍልኝ፣ ተጎድቶም ለልጆቼ ይኖርልኝ አልኩኝ። አዳር አይባልም እንዲሁ ሳለቅስም ስነሳም ስወድቅም ምንም ስል በከፋ ስቃይ ውስጥ ሌሊቱ አለፈ ሲሉ የመከራውን ሌሊት ያስታውሳሉ። አይነጋ የለም ሌሊቱ ነጋ። እሁድ ሰኔ 16 2011 ዓ.ም ፀሐይ ወጥታ ባለቤታቸው ካሉበት ደርሰው ከጎናቸው ለመቆም ወዴት መሄድ እንዳለባቸው የሚነግሯቸውን ሰዎች ሲጠብቁ የነበሩት ወይዘሮ የሹም በማለዳ የዶክተር አምባቸው ሞት ከቤተሰብና ዘመድ አዝማድ ተረዱ። ቀሪው ታሪክ ነው። ትልቅ ሀዘን፣ በጣም ልብ የሚሰብር ሀዘን ደርሶብናል። እንኳን ቤተሰቡን የሌላውንም ልብ ሰብሯል። የአባት ሞት የሁሉንም ኢትዮጵያዊ ልብ ይሰብራል። በጣም መራር የሆነ ሀዘን ነው የወደቀብን። በቃ ቤተሰቡ በአምባቸው ሞት ክፉኛ ነው የተሰበረው። ተጎዳን። የአምባቸውን ሞት እኔ ራሴ እስካሁን መቀበል አልቻልኩም ሲሉ የሀዘናቸውን ጥልቀት ተናግረዋል። በተለይ ለስራ ወጥቶ ስለቀረው አባታቸው ለልጆች መንገርና እንዲቀበሉት ማድረግ ከባድ ነው የሆነባቸው። ከፍ ከፍ ያሉት ልጆች ጉዳዩን ይረዱታል። ከባዱ ነገር ዘወትር የአባታቸውን መምጣት በር በር እያዩ ለሚጠብቁት ለትንንሾቹ ልጆች ማስረዳት ነው ይላሉ። የቤተሰቡ የመጨረሻ ልጅ 4 ዓመቷ ነው። ሁሌም ትጠይቃለች፣ አባቴ አይመጣም እያለች። ስራ ሄዷል አይመጣም ስትባል ጸሎት ቤት ትገባና አባን አምጣልኝ ብዬ ለመንኩት ትለኛለች። አሁንም ድረስ አይመጣም እኮ ብዬ ነግሬሻለሁ ስላት ምንም አትረዳም። በቃ ምንም ጊዜ ቢሆን አዲስ ናት። እሷ አሁንም ይመጣል ነው የምትለው። ወንድ ልጅ 13 ዓመቱ ነው። እሱ ብዙ ነገር ስለሚያውቅ አይናገርም። በጣም የተጎዳው እሱ ነው። አይናገርም፣ ዝም ነው የሚለው። ነገር ግን ከፊቱ ላይ ጥበቃውና ሀዘኑን እረዳለሁ። እሱም እኛን ያህል የሆነውን ይረዳል። የሁሉንም ሰው አይን አይን እያየ የሚረዳው ነገር አለ ሲሉ የአባታቸው ከቤተሰቡ መጉደል በተለይ በልጆቻቸው ላይ የፈጠረውን ስሜትና እርማቸውን እንዲያወጡ ለማስረዳት እንዴት እንደከባዳቸው በሀዘን ተሞልተው ይናገራሉ። እንደ አካላቸው ክፋይ የህይወት አጋራቸው እሳቸውም እንኳን አሁን ተለይቶሽ በህይወት እያለ አምባቸውን ሳላስበው ውዬ አድሬም አላውቅም የሚሉት ወይዘሮ የሹሜ ዶክተር አምባቸው ለእርሳቸው ያላቸውን መሳሳትና ትዝታቸውን አሁን ድረስ ትኩስ ነው ይላሉ። የቤተሰብ ሰው የነበሩት አምባቸው ቀልድና ጨዋታ አዋቂ እንደነበሩ የሚናገሩት ባለቤታቸው ማታ ቤት የሚሰራውን ነገር እንኳን ይዞ ቢመጣ ሰዓቱን አጣቦም ቢሆን ቁጭ ብለን የምንጫወተውን ምንጊዜም አስታውሰዋለሁ። ከቁም ነገረኝነቱ ባሻገር ቀልድም ጨዋታም በጣም ይችላል ሲሉ ብዙ ነገር ቤተሰቡ እንዳጣ ይጠቅሳሉ። ዶክተር አምባቸው ከመሞታቸው ከጥቂት ቀናት በፊት የተጨዋወቱትን ፈጽሞ አይረሱትም። በጨዋታ መሀል ድንገት አንቺ እኮ ጎበዝ ነሽ፣ ልጆችሽን ታሳድጊያለሽ አለኝ። ሊሞት አንድ ሳምንት ሲቀረው። እኔ እንዲህ አይነት ቀልድ አይመቸኝም፣ ሁለተኛ እንዲህ አይነት ነገር እንዳታወራ አልኩት። እኔም ምንም አስቦ ይሆን ምን ተሰምቶት ይሆን አልኩኝ። ከዚህ ውጪ ሌላ ነገር ምንም አላለኝም። ይህንን ነው ያለኝ። ስቆጣ በቀልድ ቀየረው። ረሳ ነው ወዲያው ተው ነው። ምን እንዳሰበና ለምን እንደተሰማው ባላቅም ይህንን ብሎኛል በማለት ጥያቄያቸውን ይዘው በሀሳብ ወደዚያች ቀን ተመለሱ። በአማራ ክልልና በፌዴራል መንግስት ከፍተኛ የኃላፊነት ቦታዎች ላይ የሰሩት ዶክተር አምባቸው ካላቸው ኃላፊነት አንጻር ከፍተኛ የስራ ጫናና ከቦታ ቦታ መንቀሳቀስ ነበረባቸው። ቢሆንም ግን ባገኙት ቀዳዳ ሁሉ ከቤተሰባቸው ጋር ጊዜያቸውን ማሳለፍን ይመርጡ እንደነበር ባለቤታቸው ይናገራሉ። ለልጆቻቸው እንደ አባት ፍቅር ለመስጠት ለማስተማርና ለመምከር አንድ ቀንም ወደ ኋላ የማይሉት ዶክተር አምባቸው ልጆቻቸው ጠንካራና በእርሳቸው የሚተማመኑ እንዲሆኑ አዘውትረው ይመክሩ ነበር። በተለይ ልጆች በምቾት እንዳይዘናጉ አስለምደዋለሁ። እግሬን ካለ ጫማ ምንጊዜም ደህና ቀን አይገኝምና እያለ አባቴ ይነግረኝ ነበር። እናንተም እንደዚህ ብላችሁ ማደግ አለባችሁ። እኔ ቋሚ አይደለሁም ይሏቸው እንደነበር ወይዘሮ የሹሜ ያስታውሳሉ። አሁን የቤተሰቡ ኃላፊነት በወይዘሮ የሹሜ ትከሻ ላይ ሙሉ በሙሉ ወድቋል። ቢሆንም ግን ልጆቹም ከአባታቸው ፍቅር ሌላ የሚጎልባቸው የለም ይላሉ። እነሱ የአባትነት ፍቅር ማጣቱ እሱን ካጠገባቸው ማጣታቸውና የእሱን መምጣት በመጠባበቅ ከሚፈጠርባቸው ጫና ውጪ በሌላው ጉዳይ ልጆቹ ያለምንም ችግር ያድጋሉ ይላሉ። በዕለቱ ባህር ዳር ውስጥ ስለተፈጸመው ነገር የተለየ ነገር የሚያውቁትም የሰሙትም ነገር የሌለው ወይዘሮ ሹሜ እሳቸውም እንደ ኢትዮጵያ ሕዝብ ነው እየሰማሁት ያለሁት ይላሉ። ጀነራሉ ገደለ፣ እሱም ተገደለ ተባለ፣ አለቀ። ከዚያ ውጪ ፍትህ እንደ ማንኛውም ኢትዮጵያዊ ነው የምጠብቀው። እኔ ፍትህ አግኝቻለሁ አልልም። ከሱ ጀርባ ያለው አሁንም አልጸዳም። እሱ ብቻውን አያደርገውም። እሱ ብቻውን አልገደለውም። ከኋላ ቆስቋሹ ማን ነው የሚለውን ያወቅኩት ነገር የለኝም በማለት ጉዳዩ እንዳልተቋጨ ይናገራሉ። የመጨረሻ ጊዜ ብዙም አላስታውሰውም፣ ግን እኔ ነጋ ጠባ ይገድሉሃል እላለሁ፣ ይገድሉሃል ስል ነበር። አገሬን ላለ ሰው ለዚያውም ቢሮ ውስጥ ወረቀትና እስክሪብቶ ብቻ ይዞ መገደል ታይቶም ተሰምቶም አይታወቅም። በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው። በጣም ነው የማዝነው ሲሉ ተደምጠዋል። የሰኔ 15 2011 ዓ.ም በባህር ዳርና በአዲስ አበባ ውስጥ የአማራ ክልል ከፍተኛ ባለስልጣናትና የሀገሪቱ ጦር ሰራዊት ከፍተኛ መኮንኖች የተገደሉበት ክስተት ፈጽሞ ከኢትዮጵያም አልፎ ዓለምን ያነጋገረ ነበር። ክስተቱ በአማራ ክልልም ሆነ በሀገሪቱ ፖለቲካ ላይ ትልቅ ጠባሳን የጣለ እንደነበር የሚያምኑት ወይዘሮ የሹሜ ባለቤታቸው ባላቸው አቅም ሁሉ ለዘመድ ወገን ደራሽ፣ ሌብነትን የሚጸየፉ እንደነበሩ ይናገራሉ። ምንም ምንም የሌለን እንዲህ አድርጉልን እያልን በልመና ነው የምንኖረው። አምባቸው የመንግስትን ሰባራ ሳንቲም የማይመኝና የማይነካ ንጹህ ሕሊናና ንጹህ እጅ የነበረው ንጹህ ድሃ ነበር። ንጹህ በዚህም ደረቴን ነፍቼ አንገቴን ቀና አድርጌ እንድሄድ አድርጎኛል በማለት በባለቤታቸው ስራ እንደሚኮሩ ይገልጻሉ። የዶክተር አምባቸው ባለቤት ስባል የሌባ ሚስት እንደማልባል አውቃለሁ የሚሉት ወይዘሮ የሹሜ በዶክተር አምባቸው ሞት ከቤተሰቡ በተጨማሪ የአማራ ክልል በአጠቃላይ ደግሞ የኢትዮጵያ ሕዝብ ትልቅ ጉዳት ደርሶበታል ብለው ያምናሉ። ዶክተር አምባቸው በኃላፊነት በቆዩበት ጊዜ በተለይ አንድ ጉዳይ የበለጠ ያስጨንቃቸውና ይቆጫቸው ነበር የሚሉ ባለቤታቸው የሰዎች መፈናቀል ዋነኛው ነገር ነበር። በኃላፊነት ላይ ሆኜ ህዝቡ ከቀየው ተፈናቅሎ እረፍት የለኝም ይል ነበር። ይህንንም ለማስተካከል ችግር ባለባቸው ቦታዎች መረጋጋትን ማምጣት ዋነኛው ትኩረቱ ነበር። የቀን ጭንቀቱ፣ የሌሊት ህልሙ ይህ ነገር ነበር ይላሉ። ከዚህ በተጨማሪም ፋታ አጥቶ ነበር የሚሉት ወይዘሮ የሹሜ በጎን ደግሞ የእሱን አመራርነት ያልወደዱ ሰዎች በዚያም ተኩስ፣ በዚያም ማፈንዳት፣ በዚያም ማቃጠል ስራቸው ነበር። ይሄ በጣም ያስጨንቀዋል በማለት የክልሉ ነገር በፌዴራል ኃላፊነት ላይ ሆነው ጭምር ያሳስባቸው እንደነበር ይመሰክራሉ። ለህዝቡ ሰላምና መረጋጋት ማምጣትና ከድህነት እንዲወጣ ለማድረግ ሌት ከቀን ከመጨነቅ ውጪ በሌላው ነገር ግን በራስ መተማመንና የንጹህ ህሊና ባለቤት ነበረ። ፍርሃትን የማያውቅ ሙልት ያለ ልበ ሙሉ ጀግና ነበር። ሌላ የሚያስጨንቀው ነገር የለውም። ወይዘሮ የሹሜ ከአንድ ዓመት በፊት የተለዩቸው ባለቤታቸው ስላላቸው መልካምነት ለማወቅ አብረውት ከዋሉና ከሰሩ ሰዎች መካከል ከትንሽ እስከ ትልቁ የሚመሰክሩላቸው ሰው አክባሪነታቸው እንደሆነ ይናገራሉ። ይህንንም አምባቸው የበላዩን የማይፈራ የበታቹን የሚያከብር ሲሉ ይገልጿቸዋል። ሰላምተኛ፣ ትሁትና ወዳጅ ነበሩ የሚሏቸው የባለቤታቸው መልካም ባህሪያት መለያቸው እንደነበሩ ይመሰክራሉ። ባለቤታቸው እንደሚሉት ዶክተር አምባቸው ዘመድ ወዳድም ናቸው። የእኛ ቤት የባለስልጣን ቤት አይመስልም። ዘመድ ጎረቤት የሚያዘወትረው ነው። እሱም ከስራ ለምሳ ሲመለስ እንግዳ ይዞ ነው የሚመጣው። ጊዜ ሲያገኝ ከጓደኞቹ ከዘመድም ጋር መሆንን የሚመርጥ ሰው ወዳድ ነበር ይላሉ። ከ2 ዓመት በፊት በመጣው ለውጥ ውስጥ ጉልህ አስተዋጽኦ አበርክተዋል ተብለው ከሚጠቀሱት ሰዎች መካከል አንዱ እንደሆኑ የሚጠቀሱት ዶክተር አምባቸው መኮንን ከተደሰቱባቸው ነገሮች መካከል በለውጡ የተገኘው ውጤት ነው። በተለይ የጠቅላይ ሚኒስትር አብይ አህመድ መሾም ትልቅ ደስታን ፈጥሮላቸው እንደነበር ባለቤታቸው ይጠቅሳሉ። የዚያን ቀን በህይወቱ በጣም ከተደሰተባቸው ቀናት መካከል አንዱ ነበር። ወደ ቤት ሲመጣ እጅግ ተደስቶ ከየትኛውም ጊዜ በላይ በህይወቴ በጣም የተደሰትኩበት ቀን ብሎ ነው ያመሸው። ወይዘሮ የሹሜ ከነቤተሰባቸው የሚኖሩት አዲስ አበባ ውስጥ ሲሆን የመንግስት ሰራተኛ ናቸው። ከባለቤታቸው ሞት በኋላ በሚያገኙት ጡረታ ልጆቻቸውን እያስተዳደሩ ነው። አዲስ አበባ አሁን ያሉበት ቤት የመንግስት የኪራይ ቤት ነው። በፊትም ባለቤታቸው በሚያገኙት የመንግስት ደሞዝ ላይ የተወሰነ ገቢን ይመሩ ስለነበር ቤተሰባቸው የተቀማጠለ ህይወት አለመልመዱን የሚናገሩት ወይዘሮ የሹሜ እኔ ተንቀባርሬ እንደፈለኩ እያወጣው ስላልኖርኩኝ በተለመደው ህይወት ቀጥያለሁ ይላሉ። ዋናው ግባቸው ልጆቻቸውን ሳይቸገሩ ማሳደግ እንደሆነ የሚገልጹት ከመንግስትና ከፓርቲው ድጋፍ እንደተደረገላቸው ጠቅሰው አሁንም ቤተሰቡን ለመደገፍ የሚደረጉ ጥረቶች እንዳሉና በዶክተር አምባቸው ስም ፋውንዴሽን ለማቋቋም ሀሳብ እንዳለ ገልጸዋል። የጎደለብን ነገር የለም፣ እግዚአብሔር ይመስገን። በዚያ ላይ መንግስትን መሪ ድርጅቱም ገንዘብ ሰጥተውልናል። አሁንም መንግስትን ህዝብም ሁሉ ነው የምንጠይቀው ለፋውንዴሽኑ የሚደረግ ትብብር እንጂ ለቤታችንና ለኑሯችን ችግር የለብንም። ቤተሰባቸውን ወዳጆቻቸው በዶክተር አምባቸው መኮንን ስም የሚቋቋመው ፋውንዴሽን በትምህርትና በበጎ አድራጎት ላይ ያተኩራል ተብሏል። አምባቸው የፊዚክስና የሂሳብ ትምህርቶችን የሚወድ በጣም ጎበዝ ተማሪ ነበር። በእነዚህ የትምህርት ዘርፎች ላይ ዝንባሌ ያላቸውን ተማሪዎች ለመደገፍና ለእሱም ማስታወሻ ለማቆም ነው ፋውንዴሽኑ የታሰበው። ዘውትር መልካም ነገሮችን ለሰዎች ስለሚያስብ የበጎ አድራጎት ስራዎችን በስሙ እንሰራለን ብዬ አስባለሁ ብለዋል። የዶክተር አምባቸው ህልፈት በቤተሰቡ ላይ የማይጠገን ክፍተት ከመፍጠሩ ባሻገር ለእናታቸው ሞት ምክንያት ነው ብለው ባለቤታቸው ያምናሉ። እሳቸው እንደሚሉት ለቤተሰባቸው የመጀመሪያ ልጅ የነበሩት አምባቸው የእናታቸው ተንከባካቢና የዘውትር ተስፋ ነበሩ። የእሱን ሞት ሲሰሙ መኖር አልቻሉም። በህይወት መቆየትም አዳጋች ሆነባቸው። በዚህም አልበላም አልጠጣም በማለት ራሳቸውን ጎድተዋል ሲሉ የልጃቸው ሞት የነበረውን ተጽዕኖ ይናገራሉ። ወይዘሮ የሹሜ የዶክተር አምባቸው ሞት በቤተሰቡ ላይ ካሳረፈው ከባድ ጉዳት ሁሉ ትንንሾቹ ልጆቻቸው የአባታቸውን ፍቅር ሳያጣጥሙ መቅረታቸው ነው። ከባዱ ጉዳት ልጆች በሱ ፍቅር በሱ አስተምሮ ተቀርጸው ማደግ ነበረባቸው። እነዚህን ትንንሽ ልጆች ልክ እንደ ትልልቆቹ እነዚህን ትንንሽ ልጆች እንደ ትልልቆቹ ማሳደግ ነበረበት። በአንድ እናት ብቻ ከባድ ነው። በጣም ነው ያሳዘነኝ። ለሀገር ለሕዝብ ሲል ለልጆቹም ሳይሆን የእሱን ፍቅርና የእሱን ስነ ምግባር ሁሉንም ነገር ሳያውቁ ሲያድጉ መሞቱ በጣም ያሳዝነኛል ሲሉ ሳግ በሸፈነው ድምጽ ቁጭታቸውን ገልጸዋል። ባህር ዳር ላይ የክልሉ ርዕሰ መስተዳድር የነበሩት ዶክተር አምባቸው መኮንን፣ አቶ ምግባሩ ከበደ በምክትል ርዕሰ መስተዳድር ደረጃ የክልሉ ጠቅላይ አቃቤ ሕግና አቶ እዘዝ ዋሴ የርዕሰ መስተዳደሩ የህዝብ አደረጃጀት አማካሪ በክልሉ ምክር ቤት ውስጥ በተፈጸመባቸው ጥቃት ተገድለዋል። አዲስ አበባ ላይ ደግሞ የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ጀነራል ሰዓረ መኮንንና ጓደኛቸው ጡረታ ላይ የነበሩት ሜጀር ጀነራል ገዛኢ አበራ ኤታማዦር ሹሙ ቤት ውስጥ ሳሉ አመሻሽ ላይ በተፈጸመባቸው ጥቃት ህይወታቸው አልፏል። ክብር ለሰማዕታት። ይህ የዜና ሰዓት ነው።